ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ አጫጭርና አገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ subscribe በማድረግ የደወል ምልክቷን በመጫን የዩቲዩብ ቻናል ቤተሰብ እንድትሆኑ ጋብዛለሁ። ወደ መረጃዎቹ አልፋለሁ። ሰበር መረጃዎች አሁንም እየተሰሙ ነው። በአፍሪካ ቀንድ ቀጠና ላይ የኢትዮጵያና የሶማሊያ ውጥረት አሁንም እንደበረታ ነው። አዳዲስ መረጃዎች ተሰምተዋል። እንዲሁም በዚህ ፕሮግራም ወደ መጨረሻ አካባቢም ደግሞ እንዲሁም የአፍሪካ የሰላምና ደህንነት አጥኚውም በኢትዮጵያ ላይ ይህ ሁሉ ዘመቻ ለምን ሊከፈት እንደቻለ፣ ኢትዮጵያ ወደ ቀይ ባህር ብትሄድ ምን ሊፈጠር እንደሚችል ጭምር ዘርዝረው በተለይም ከኤርትራ፣ ከሶማሊያ፣ ከግብጽ አኳያ እንዴት እየታየ እንዳለ በዝርዝር ያብራሩበትንም መግለጫ እንዲሁ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሶማሊያው መሪ ሐሰን ሼህ መሐመድ የግብፅን ጦር ወደ ሶማሊያ መጋበዛቸውን ተከትሎ ከገዛ ሀገራቸው የፓርላማ አባላት ያልጠበቁትና አስደንጋጭ የሆነባቸው ተቃውሞ ተነስቶባቸዋል። ይህ በዚህ እንዳለ በኢትዮጵያ ለወራት የሰለጠኑ የሶማሌላንድ ወታደሮች የኢትዮጵያና የሶማሌላንድን ባንዲራ በማውለብለብ በከፍተኛ ቁጥር በትናንትናው ዕለት አመሻሹን ወደ ሶማሌላንድ ሀርጌሳ ከተማን ጨምሮ ወደ ተለያዩ ከተሞች ሲገቡ ታይተዋል። በሌላ በኩል ጀነራል ባጫ ደበሌ የምስራቅ እዝ ማንኛውም የሚፈጠር ነገር ካለ በተጠንቀቅ መቆሙን መግለጻቸው ተሰምቷል። የሶማሊያና የግብጽ ወታደራዊ ስምምነትን ተከትሎ የሶማሊያ የፓርላማ አባላት በገዛ መንግስታቸው ላይ ከፍተኛ ተቃውሞ እያቀረቡ ሲሆን፣ በዚህ ከፍተኛ ብስጭት ውስጥ የገቡት የሶማሊያው መሪ ሐሰን ሼህ መሐመድ ከተቃወሟቸው የፓርላማ አባላት መካከል አንድ ከፍተኛ ባለስልጣንን ከስልጣን ማንሳታቸው ተሰምቷል። የግብጽ ጦር በሶማሊያ መሰማራቱን የተቃወሙትን የፕሬዝደንቱ ልዩ ልዑክና የምክር ቤት አባልን ከኃላፊነት ያነሷቸው ሐሰን ሼህ መሐመድ ከፓርላማ አባሎቻቸው በገጠማቸው ከፍተኛ ተቃውሞ ተደናግጠዋል። ከአጋሮቻቸው ጋር በመሆን የግብፅን ሰራዊት ወደ ሶማሊያ መግባቱን የሚቃወምና ኢትዮጵያንም በቀጥታ እንደሚደግፉ መግለጫ የሰጡ የሶማሊያዋ የሳውዝ ዌስት ግዛት የፓርላማ አባል አብዱረሺድ መሐመድ ኑር ጂሌ በሀገሪቱ ፕሬዝደንት ተሹመውበት ከነበረው የጤናና የስነ ምግባር ልዩ ልዑክ ከኃላፊነታቸው እንዲነሱ መደረጋቸው ተሰምቷል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የልዩ ልዑክ ከኃላፊነታቸው መነሳትም ባስታወቁበት መግለጫ የሀገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱ ሲሉ መጠየቃቸውም ተነግሯል። የሶማሊያው የፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚዋሰን ድንበርም አለው። የፓርላማ አባላቱ ታዲያም በትናንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኛነት ሶማሊያና ግብጽ በገቡበት ወታደራዊ ስምምነት ላይ ትኩረት ያደረገ ሲሆን፣ ሁለቱ ሀገራት ፕሬዝደንቶቻቸው በተገኙበት በካይሮ ወታደራዊ ስምምነት የተፈራረሙት ከ2 ሳምንታት በፊት እንደነበር ቢቢሲ አስታውሷል። ይህን ስምምነት ተከትሎ ባለፈው ሳምንት ሁለት የግብጽ የጦር አውሮፕላኖች የጦር መሳሪያ ጭነው ከተወሰኑ የግብጽ የጦር መኮንኖች ጋር ሞቃዲሾ መግባታቸው ይታወቃል። ታዲያ በትናንትናው ዕለት መግለጫ የሰጡት የሶማሊያ የሳውዝ ዌስት ግዛት የተወከሉት የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመዋል። የሶማሊያው ፕሬዝደንት እርስ በርሳቸው ከሚቃረኑ ሀገራት ጋር የተለያዩ ስምምነቶችን ገብተዋልም ሲሉ የሀገራቸውን ፕሬዝደንት ተችተዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ የሚያስገባ ነው ብለው እንደሚያምኑም ቃል በቃል ገልጸዋል። ስምምነቱ የናይል ጉዳይን ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይም ደግሞ በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን ጠቁመዋል። የሀገሪቱ አመራር ሕዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራትን እንዲዋጉ ግዛታችን ውስጥ ማስገባትና ሀገራችንን ለተጨማሪ የጦርነት ውድመት መዳረግ የሚመከር አይደለም ሲሉ አምርረው እንደሚያወግዙት ገልጸዋል። ይህንን የፓርላማ አባላቱን መግለጫ ለመገናኛ ብዙሃን በንባብ ያሰሙት የኚሁ የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዱረሻድ መሐመድ ኑር ጄሌ የሕክምና ባለሙያ የሆኑት አብዱል ረሺድ የጤናና የስነ ምግብ ልዩ ልዑክ እንዲሆኑ በሀገሪቱ ፕሬዝደንት ሐሰን ሼህ መሐመድ ተሹመው ነበር። ባሳለፍነው መጋቢት ሹመት ከተቀበሉ በኋላ ስራቸውን በማከናወን ላይ ሳሉ ይህንን ኢትዮጵያን የደገፉበትና ግብጽንና ሶማሊያን ስምምነት የተቃወሙበትን መግለጫ ከሰጡ በኋላ በድንገት በትናንትናው ዕለት ከስልጣን ተነስተዋል። ይሁንና የሶማሊያው ፕሬዝደንት ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የሀገሪቱ ዜጎች እና ባለስልጣናት በአንድ እንቁም ብለው ጥሪ ያቀረቡ ቢሆንም ባለስልጣኖቻቸውን ጨምሮ የተለያዩ የግዛት አስተዳዳሪዎችና የፓርላማ አባላት በከፍተኛ ተቃውሞ ተነስተውባቸዋል። የቪላ ሶማሊያ መግለጫ እንደሚያመለክተው የሪፐብሊኩ ፕሬዝደንት የሶማሊያን ሀገር ሉዓላዊነት፣ አብሮነትና አንድነት በሚጻረር መልኩ ከውጭ አካላት የህልውና ስጋት በመጋረጡ ሁሉም የሀገሪቱ ዜጎችና ባለስልጣናት ሀገራቸውን የመከላከል ኃላፊነታቸውን ለመወጣት በአንድ ይቁሙ ሲሉ ጥሪ አቅርበዋል። የሶማሊያው መንግስት ከግብጽ ጋር የገባው ስምምነትን ተቃውሞ የገጠመው ከሳውዝ ዌስት ግዛት ከተወከሉት የፓርላማ አባላት ብቻ አይደለም። ባሳለፍነው ቅዳሜና እሁድ ዕለትም የሳውዝ ዌስት ግዛት ውስጥ የምትገኘው ሁዱር ከተማን ጨምሮ የተለያዩ የክልል ኃላፊዎችና የተለያዩ የሶማሊያ ክልል ነዋሪዎችም በከፍተኛ ቁጥር ወደ አደባባይ በመውጣት የኢትዮጵያን ባንዲራ በመያዝ ጭምር ለኢትዮጵያ ወታደሮች ድጋፍ ሲሰጡ ታይቷል። ሰልፍ የወጡት ነዋሪዎችም የመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልእኮ አትሚስ በሚተካው አዲሱ የሰላም አስከባሪ ተልእኮ ውስጥ የግብጽ ወታደሮች እንደሚሰማሩ መገለጹንም እንደሚቃወሙም ጭምር ገልጸዋል። በሶማሊያ ከፍተኛ ውጥረት ያነገሰው ይኸው የሐሰን ሼህ መሐመድ እርምጃ በሀገራቸው ተፈሪነትን እጨምራለሁ፣ ግብፅን ወደ ቀጠናው አምጥቼ ኢትዮጵያን አስፈራራበታለሁ ብሎ ያሰቡት እሳቤ ለራሳቸውም ስልጣን አስጊ ደረጃ ላይ እንዳደረሳቸው ነው እየተነገረ የሚገኘው። ይህ በዚህ እንዳለ በሶማሊያ ተጎራብቶ የሚገኘው የምስራቅ የኢትዮጵያን ድንበር የሚጠብቀው የኢትዮጵያ መከላከያ ሰራዊት የምስራቅ እዝ ከኢትዮጵያ አልፎ ለጎረቤት ሀገራት ዋስትና የሚሆን ነው፣ በተጠንቀቅም እንዳለ ነው ሲሉ አምባሳደር ጀነራል ባጫ ደበሌ አስታውቀዋል። ምስራቅ እዝ ለሀገር ሉዓላዊነት መከበር መስዋዕትነት ለመክፈል ወደኋላ የማይሉ የሰራዊቱ አባላት ያሉበት ክፍልና ጠንካራ ነው ሲሉ የቀድሞው የእዙ አዛዥ የነበሩት አሁን በኬንያ የኢትዮጵያ አምባሳደር የሆኑት ጀነራል ባጫ ደበሌ ገልጸዋል። እዙ የተቋቋመው የሶማሊያ ወረራን ለመከላከልና ሉዓላዊነትን ለማስከበር እንደነበረ አስታውሰው በወቅቱ የተሰጠውን ተልእኮ በታላቅ ጀግንነት ከሌሎች የሰራዊቱ አሃዶችና ከኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መመለሱን አስታውቀዋል። እዙም በሀገር ውስጥ በሐረሪና ሶማሊያ ክልሎች በምስራቅና ምዕራብ ሐረርጌ፣ አርሲና ባሌ ዞኖች ይፈጠሩ የነበሩ የጸጥታ ችግሮችን በወሰደው እልህ አስጨራሽ የጸረ ሽምቅ ተጋድሎ አካባቢዎችን ወደ ሰላም መልሷል ብሏል። በተጨማሪም በጎረቤት ሀገር ሶማሊያ ተሰማርቶ የሶማሊያን ሕዝብና መንግስት ከአሸባሪው አልሸባብና ሌሎችም ጥቃቶች ለመከላከል ከፍተኛ የሆነ መስዋዕትነት የከፈለና ድል ያስመዘገበ መሆኑንም በአጽንኦት ገልጸዋል። የምስራቅ እዝ የሰራዊት አባላት በሶማሊያ ያሳዩት ጀግንነትና ቆራጥነት የኢትዮጵያ ሰራዊትን ተምሳሌት መሆኑን ለዓለም አቀፉ ማህበረሰብ ያስተዋወቀ ነው ማለታቸውን ከመከላከያ ሰራዊት የማህበራዊ ትስስር ገጽ ላይ የተገኘው ጽሑፍ ያመለክታል። ይህ በዚህ እንዳለ ከሶማሌላንድ ምሽቱን የተሰራጩ የቪዲዮ ምስሎች እንዳረጋገጡት ከሆነ እጅግ በርካታ ቁጥር ያላቸው የሶማሌላንድ ወታደሮች ከኢትዮጵያ ወደ ሶማሌላንድ ሲገቡ ታይቷል። በተለይም ደግሞ ከወራት በፊት ኢትዮጵያ የሶማሌላንድን ወታደሮች በግዛቷ እንዲሰለጥኑ ማስገባቷ ይታወቃል። ይህንን ተከትሎ በኢትዮጵያ ውስጥ ለወራት ሲሰለጥኑ የነበሩ የሶማሌላንድ ወታደሮች የኢትዮጵያንና የሶማሌላንድን ባንዲራ በማውለብለብ በመኪና ሀርጌሳን ጨምሮ ወደ ተለያዩ የሶማሌላንድ አካባቢዎች ሲገቡም በቪዲዮ ታይቷል። ቀጠናው ላይ ያለው ትኩሳት በእጅጉ እየተባባሰ መሆኑን ተከትሎ በተለይም ደግሞ የግብጽ ወደ ቀጠናው መምጣት ለወትሮ ተካሮ የነበረውን የኢትዮጵያንና የሶማሊያን ጉዳይ የበለጠ እንዲከር አድርጎታል። ሌላኛዋ የምስራቅ አፍሪካ ሀገር የሆነችው ጅቡቲ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ያረግባል በሚል በተለይም ደግሞ በግዛቷ የሚገኘውን የታጁራ ወደብን ኢትዮጵያ ሙሉ በሙሉ ተረክባ እንድታስተዳድርና የወደብ ችግሯን በእርሱ እንድትቀርፍ ለማድረግና ሰላም ለማምጣት የኢትዮጵያ ወደቡን ታስተዳድረው ስትል ከትናንት በስቲያ ማስታወቋ ይታወቃል። ጅቡቲ ይህንን ጉዳይ ካሳወቀች በኋላ እስካሁን ድረስ ከኢትዮጵያ በኩል በይፋ የተሰጠ ምላሽ የለም። ይህንን ተከትሎ ታዲያም ቢቢሲ ምሽቱን ባቀረበው በአፍሪካ የሰላምና ደህንነት አጥኚ የሆኑትን ነገራ ዱጉማን አነጋግሮ ኢትዮጵያ የጅቡቲን የወደብ አስተዳድሪ ጥያቄን ትቀበላለች ወይ በሚል ላቀረበላቸው ጥያቄ ተከታዩን ማብራሪያ ሰጥተዋል።
ጅቡቲን ጥያቄ ልትቀበል ትችላለች ብዬ አስባለሁ። ምክንያቱም ኢትዮጵያ ባለፉት 25 ዓመታት የጅቡቲን port ትጠቀም ነበረ። ያም ሆኖ ግን administration ኑ በጅቡቲ ባለስልጣናት ስር እንደነበረ ነው እንደሚታወቀው። ግን አሁን ጅቡቲ ያንን administration እና management ለኢትዮጵያ ባለስልጣን ሰጣለሁ ብላ ቃል መግባቱ በጎ ነገር ነው፣ እንደ በጎ የሚወሰድ ነው። ምክንያቱም ብዙ የቢሮክራሲ ጫናዎችን የሚቀልና እንዲሁም የኢትዮጵያን የወጪና የገቢ ንግድን የሚያሳልጥ ሆኖ ይገኛል። ስለዚህ ኢትዮጵያ ልትቀበል ትችላለች ብዬ አስባለሁ። ብዙ ሀያላን ሀገራት ከቅርብም ከሩቅም የሚገኙበት እና የሚኖሩበት ሰፈር ነው። ወደ 8፣ 9፣ 10 የሚሆኑ የጦር ካምፖች የአሜሪካ እርስ በራሳቸውን በአይነ ቁራኛ የሚተያዩ ሀገራት ሁላ የሚኖሩበት ሀገር ስለሆነ ኢትዮጵያ ከጅቡቲ ጋር የምትገባው ስምምነት በጥንቃቄ መያዝ አለበት ብዬ አስባለሁ። ለምሳሌ ከዚህ በፊት ጅቡቲና የ UAE DP እንደዚሁ የ port management ላይ የራሳቸውን ስምምነት ፈርሞት ነበር። ግን በመሀል ግጭት ተፈጥሮ እነዛኞቹ DP World የጅቡቲና port ለቆ ወጥቷል። ስለዚህ ያ ነገር እንዳይደገም የኢትዮጵያ ባለስልጣናት፣ የኢትዮጵያ መንግስት ጥንቃቄ ማድረግ አለባቸው። ወደፊት ግጭት ከተፈጠረ እንዴት ሊፈታ ይችላል? ምን አይነት ግጭቶች ወይ ደግሞ ምን አይነት misunderstanding ሊፈጠር ይችላል የሚለው ብታሰብበት ጥሩ ነው ብዬ አስባለሁ።
ኢትዮጵያ ብትቀበል ከሶማሊላንድ ጋር የገባችውን ቃል ወይ ደግሞ ስምምነት ልታፈርስ ትችላለች?
ከሶማሌላንድ ጋር የገባችው ስምምነት MOU more of naval base ነው፣ የጦር ሰፈር እንዲሁም port ነው። ስለዚህ አሁን ጅቡቲ offer ያደረገችው ደግሞ የጦር ሰፈር ሳይሆን port ስለሆነ ኢትዮጵያ ደግሞ ያንን የባህር ኃይሏን እንደገና መቋቋም ስለምትፈልግ ከሶማሊላንድ ጋር የገባችውን ስምምነት ትሰርዛለች ብዬ አላስብም። ግን ለጊዜው hold ማድረግ ትችላለች ብዬ አስባለሁ።
ጅቡቲ በዚህ ጊዜ ይሄን ጥያቄ ማቅረቧ ለምንድን ነው?
ሁለት ምክንያቶች ማንሳት እንችላለን እዚህ ጋር። አንደኛው የኢኮኖሚ ምክንያት ነው። እንደሚታወቀው ኢትዮጵያ 95% የወጪና ገቢ ንግዷ በጅቡቲ port ነው for the last 25 plus years። ያ ደግሞ ለጅቡቲ ኢኮኖሚ backbone ነው። ኢትዮጵያ 2 ቢሊዮን ዶላር የሚጠጋ ትከፍላለች የ port fee ማለት ነው። ስለዚህ አሁን ኢትዮጵያ ወደ ሶማሊላንድ የምትሸጋገር ከሆነ ያንን ገቢ ታጣለች ማለት ነው። ስለዚህ ያንን ገቢ ላለማጣት ስትል ይሄንን የ port management ለኢትዮጵያ መስጠት ተገዳለች ማለት ነው። ሁለተኛ ደግሞ የ political motive ደግሞ እንደሚታወቀው የአፍሪካ Union chairperson ምርጫ መጪው January በፈረንጆች አቆጣጠር ይካሄዳል። በዛ ምርጫ አንዱ የጅቡቲ ውጭ ጉዳይ ሚኒስቴር ናቸው candidate። ስለዚህ ይሄንን opportunity፣ ይሄንን tension የጅቡቲ ባለስልጣናት እንደ አጋጣሚ ተጠቅሞ as a peace broker ተጠቅሞ opportunity ያቸውን ከፍ ለማድረግ የሚጠቀሙበት ይመስለኛል።
የጅቡቲ ውጭ ጉዳይ ሚኒስትር ለቢቢሲ ሲናገሩ ይሄ ጅቡቲ ያቀረበችው ጥያቄ ወይ ደግሞ አማራጭ በተለይ አሁን ኢትዮጵያና ሶማሊያ መካከል ያለውን ውጥረት ሊያረግብ ይችላል የሚል እሳቤ አንስተዋል። ግን እንደዛ ሊሆን ይችላል፣ ሊያደርግ ይችላል።
Tension ኑን de-escalate ማድረግ ይችላል አይችልም የሚለው እንግዲህ እስካሁን በኢትዮጵያ በኩል የተባለ ነገር የለም። ኢትዮጵያ ይቀበላለሁ አልቀበልም አላለችም። እንደገና ደግሞ ሞቃዲሾም ምንም አይነት comment ስላልሰጠች እኔ እንደማስበው ለጊዜው ለተወሰነ ጊዜ tension ኑን ሊቀንስ ይችላል። በ tension ኑ የሚቀንሰው ኢትዮጵያ ያንን ውል የምትሰርዝ ከሆነ ነው። ግን እኔ እንደማምነው ኢትዮጵያ ያንን ውል ትሰርዛለች ብዬ አላስብም። እንደገና ደግሞ ሞቃዲሾ already ከኢትዮጵያ ባላንጣ ሀገር ጋር military ስምምነት ፈርማ ግብጽ ሄሊኮፕተሮች ወደ ሞቃዲሾ arrive እያደረጉ ስለሆነ tension ኑ already escalated ሆነዋል እና እንደ short term ይሄንን tension ይቀንሳል ብዬ አላስብም። አንደኛ ኢትዮጵያ ትልቅ ሀገር ነች። በ population ም፣ በኢኮኖሚም፣ በታሪክም በጣም ረጅም እድሜ ያላት ሀገር ነች እና ያ ትልቅ ሀገር እና እንደገና army የኢትዮጵያ soldier ብዙ ጥሩ ስም አላቸው በዓለም ላይ። ብዙ ቦታ ሄዶ በ peace operation ኮሪያ፣ ኮንጎ፣ ብዙ ሀገር ሄዶ ሰርተዋል። እነዚህ የኢትዮጵያ ወታደሮች ወደ ባህር ኃይል ወደ Red Sea ከገቡ ሶማሌ interest የሚሆን፣ የኤርትራ interest፣ የ Egypt interest የሚሆን የእነሱ interest ን የሚጎዳ ስለመሰላቸው ነው ብዬ ነው የማስበው። በኤርትራ በኩል ግልጽ ነው። ኢትዮጵያን ለዘላለም ባህር ኃይልም ወደብም አሳጥታ ማስቀመጥ እሷ በኤርትራ ባለስልጣናት በኩል እንደ ስኬት፣ እንደ ትልቅ ስኬት ነው የሚታየው። ለግብጽ ደግሞ ቀይ ባህር የሚባለው እና ባብ ኤል መንደብ የሚባለው የዓለማችን የ15%ቱን የ global ship market ኡ የሚተላለፍ ቦታ፣ ቁልፍ ቦታ ስለሆነ easily ኢትዮጵያን መጉዳት አይችሉም። ኢትዮጵያ ወደ ባህር ከተመለሰች የራሷን interest ትጠብቃለች። እንደገና ደግሞ ለቀጠናውም መከታ ስለምትሆን ያ ደግሞ አይፈልግም። ካስገነባችው እና ጦር ሰፈሩ እዛ ካለ ኢትዮጵያ በጣም ተጽዕኖ ፈጣሪ ትሆናለች። እንደ ማንኛውም ሀያል ሀገር እዛ አካባቢ የሚንቀሳቀሱ ፍራንስ፣ ቻይና እንደነሱ ኢትዮጵያ act ማድረግ ትችላለች ማለት ነው። ያ ደግሞ ለኢትዮጵያ ባላንጣዎቹ በጣም ራስ ምታት ነው። ለዛ ነው ብዬ አስባለሁ።
ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።